ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ቴሌቪዥን ለሰዓቱ ያዘጋጀናቸውን ክልላዊ መሰናዶዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አልፋለሁ። የኮሮና ቫይረስ ስርጭትን ለመከላከል በሚደረገው ጥረት ላይ የዓለም አቀፉና የኢትዮጵያ ቀይ መስቀል ማህበር እያደረጉት ያለው ሁለንተናዊ ድጋፍ ለስራው አቅም እንደፈጠረለት የክልሉ ጤና ጥበቃ ቢሮ አስታወቀም። ማህበሩ በክልሉ በሰልጋሉ ጤና ጣቢያ ላለው ለይቶ ማቆያም ግምታቸው 492 ሺ ብር የሚጠጉ ቁሳቁሶችን ድጋፍ አድርጓል። ተጨማሪ ያለን። የተደረገውን ድጋፍ ርክክብ ያደረጉት የክልሉ ጤና ጥበቃ ቢሮ ኃላፊ ወይዘሮ ፍሬ ህይወት አበበ እንዳሉት፣ በኢትዮጵያ በቀይ መስቀል ማህበር በኩል እየተደረጉ ያሉ ድጋፎች በመንግስት የሚታዩ ጉድለቶችን በመሙላት አቅም የሚፈጥሩ መሆናቸውን ገልጸው፣ በቀጣይም ቫይረሱን ለመከላከል ለሚደረገው ጥረት ድጋፍ እንዳይለያቸው ጠይቀዋል። በኢትዮጵያ ቀይ መስቀል ማህበር የቤኒሻንጉል ጉሙዝ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሽባባው አሰጌ በበኩላቸው፣ ከዓለም አቀፍና ከመስሪያ ቤቱ ለአሶሳ ለይቶ ማቆያ ሰልጋሉ ጤና ጣቢያ ማዕከል የተደረገው የቁሳቁስ ድጋፍ 492 ሺ ብር ግምት እንዳለው ገልጸዋል። ማህበሩ የኮሮና ቫይረስን ለመከላከልና ለሚያደርሰው ሁለንተናዊ ተጽዕኖ ምላሽ ለመስጠት ከተቋሙ ግብረ ኃይሎች ጋር በመስራት በመንግስት በኩል የተጠየቁ የቁሳቁስ ፍላጎቶችን ለመሙላት በተደረገ ጥረት በክልሉ ላሉ ሶስት ለይቶ ማከሚያና ማቆያ ማዕከላት እንዲሁም ለአሶሳ ዞን ማረሚያ ቤት ግምታቸው 1 ሚሊዮን ብር የሆኑ ፍራሽ፣ ብርድ ልብስና የንጽህና መጠበቂያ ቁሳቁሶችን ድጋፍ ማድረጉን ነው አቶ ሽባባው የተናገሩት። የቀይ መስቀል ማህበሩ ለአሶሳ ዞን ማረሚያ ቤት ላለው ለይቶ ማቆያ ያደረገው የብርድ ልብስ፣ የአንሶላና የንጽህና መጠበቂያ ቁሳቁስ የመከላከል ስራውን ያጠናክርልናል ያሉት የአሶሳ ዞን ማረሚያ ቤት መምሪያ ኃላፊ ኮማንደር ሀሩን አብዱረሂም መሰል ድጋፎችም ተጠናክረው እንዲቀጥሉ ጠይቀዋል ሲል ሪፖርተራችን አቡበክር ሀሰን ዘግቧል። በአሶሳ ከተማ አስተዳደር በተቋማዊ የከተሞች ማስፋፊያ ፕሮግራምና በዓለም ባንክ ድጋፍ የተሰሩ የመሰረተ ልማት ስራዎች አፈጻጸማቸው የተሻለ ደረጃ ላይ መሆኑ ተገለጸ። ከተለያዩ ተቋማት የተውጣጡ የስቲሪንግ ኮሚቴ አባላትም ፕሮጀክቶቹ ያሉበትን ሂደት ጎብኝተዋል። ተመስገን ቱጂ ተጨማሪ አለው።
የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ሀሩን ኡመር በጉብኝቱ ወቅት እንደገለጹት፣ የጉብኝቱ ዋና ዓላማ በተቋማዊ የከተሞች ማስፋፊያ ፕሮግራምና በዓለም ባንክ በጀት በአሶሳ ከተማ የተሰሩ የልማት ስራዎች ያሉበትን ደረጃ ለመገምገም መሆኑን ተናግረዋል። እንደ ኃላፊው ገለጻ በአሶሳ ከተማ አስተዳደር የጌጠኛ ድንጋይ ንጣፍ፣ የጠጠር መንገዶች ግንባታ፣ የማፋሰሻ ቦዮች እንዲሁም የአረንጓዴ ልማት ፕሮጀክቶችን ጨምሮ የተለያዩ የልማት ስራዎች መጎብኘታቸውን አስረድተዋል። በተያያዘው ዓመት ከተያዙት 10 የኮብልስቶን ወይም ጌጠኛ ድንጋይ ንጣፍ ፕሮጀክቶች መካከል ዘጠኙ መጠናቀቃቸውንና አንዱ ደግሞ በሂደት ላይ እንደሚገኝ በጉብኝቱ ወቅት ለማረጋገጥ ተችሏል። በዓመቱ የተያዙ ሶስቱም የውስጥ ለውስጥ የጠጠር መንገዶች ተጠናቆ አገልግሎት ለመስጠት በዝግጅት ላይ እንደሚገኙም ተገልጿል። ከመንገድ ግንባታዎቹ ባሻገር 12 የውሃ መውረጃ ለመስራት ታቅዶ ስድስቱ ሙሉ በሙሉ ሲጠናቀቁ ቀሪ ስድስቱ ደግሞ እስከ ሰኔ 30 ለማጠናቀቅ እየተሰራ እንደሚገኝም ተገልጿል። የአሶሳ ከተማ አስተዳደር ከንቲባ አቶ ኡመር መሐመድ በበኩላቸው ከተለያዩ ፕሮጀክቶች በተገኘው ድጋፍ በአሶሳ ከተማ እየተሰሩ ያሉ የልማት ስራዎች በከተማዋ የነበረውን የመሰረተ ልማት ችግር ከመፍታት አንጻር ከፍተኛ ሚና እንዳለው አስረድተዋል። ከንቲባው አያይዘውም በአሁኑ ሰዓት በከተማዋ ውስጥ ብዙ የመሰረተ ልማት ስራዎች እየተሰሩ ቢገኙም ህብረተሰቡ የሚገነቡትን መሰረተ ልማቶችን በባለቤትነት የመጠበቅና የመቆጣጠር ችግሮች ስላሉ በቀጣይ ከተማ አስተዳደሩ ህዝቡን የማንቃት ስራ ላይ ትኩረት አድርጎ ይሰራልም ብለዋል። ከተለያዩ ተቋማት የተውጣጡ የስትሪም ኮሚቴ አባላት በጉብኝቱ ወቅት እንዳሉ በአሶሳ ከተማ ውስጥ እየተሰሩ ያሉ የተለያዩ የመሰረተ ልማት ስራዎች ካለፈው ጊዜ አንጻር ለውጥ የታየባቸው ቢሆኑም የሚሰሩ ስራዎች የህዝብ ቅሬታ እንዳያስነሱ ከፍተኛ ክትትልና ቁጥጥር ማድረግ እንደሚገባም ገልጿል።
በጉባ ወረዳ አለመሀል ቀበሌ የተለያዩ ኢኮኖሚያዊ ጠቀሜታ ያላቸውን የዛፍ ዝርያዎች በአዳዲስ ቴክኖሎጂ በመታገዝ የተሰራው ፕሮጀክት በክልሉ ከፍተኛ አመራሮች ተመርቋል። ከ72 ሺ በላይ የተለያዩ የችግኝ ዝርያዎችን ለማህበረሰቡ ተደራሽ ለማድረግም ዝግጅቱን አጠናቋል። ሰይድ ሀሰን ተጨማሪ ዘገባ አለው።
በምረቃ ስርዓቱ የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ሀሊፋ እንዳሉት፣ በለስ ኃላፊነቱ የተወሰነ የግል ማህበር የተለያዩ ኢኮኖሚያዊ ጠቀሜታ ያላቸውን የችግኝ ዝርያዎችን ለማህበረሰቡ ተደራሽ ለማድረግ እያበረከተ ያለው አስተዋጽኦ የጎላ በመሆኑ በክልሉ የሚገኙ ሌሎች ባለሀብቶችም ተሞክሮውን በመቅሰም የተራቆተውን መሬት መልሶ የማልማት ስራ ላይ እንዲሳተፉ ጥሪ አቅርበዋል። የበለስ ኃላፊነቱ የተወሰነ የግል ማህበር ተወካይ አቶ አስፋው ገብረ እግዚአብሔር ፕሮጀክቱ በ2011 ዓ.ም የተቋቋመ መሆኑን ገልጸው፣ ማህበሩ በዋናነት ወደ ስራ የገባው በተፈጥሮ አደጋ ምክንያት ከጊዜ ወደ ጊዜ እየተመናመነ የመጣውን የዕጣን ዛፍ እና የተለያዩ የአትክልትና ፍራፍሬ ዝርያዎችን በአዳዲስ ቴክኖሎጂ በመታገዝ ለማህበረሰቡ ተደራሽ ለማድረግ መሆኑን ተናግረዋል። በተያዘው ዓመትም ከ72 ሺህ በላይ የተለያዩ የችግኝ ዝርያዎችን ለመትከል ዝግጅት ማጠናቀቁን ገልጸው፣ ለስራ አጥ ዜጎች የስራ ዕድል ከመፍጠር አንጻር ለ500 ጊዜያዊና ለ24 ቋሚ ሰራተኞች የስራ ዕድል መፍጠሩን አስታውቀዋል። በሌላ በኩልም ፕሮጀክቱ የኮሮና ቫይረስን በመከላከሉ ረገድ የአቅም ውስንነት ላለባቸው የማህበረሰብ ክፍሎች 224 ሺህ ብር ወጪ በማድረግ የምግብ እህል ድጋፍ ከማበርከት ባለፈ ለክልሉ መንግስት ለኮሮና ቫይረስ መከላከያ ይሆን ዘንድ የ100 ሺህ ብር ድጋፍ አድርጌያለሁ ብሏል። የችግኝ ጣቢያው የግብርና ባለሙያ አቶ ሃይማኖት የኔሁን እንዳሉት፣ በተያዘው ዓመት 100 ሺህ የተለያዩ የችግኝ አይነቶችን ለማፍላት አቅደው አሁን ላይ ከ72 ሺህ በላይ ችግኞችን በማፍላት ለተከላ ዝግጁ ማድረግ መቻላቸውን ተናግረዋል። የተፈሉት ችግኞችም ለመድኃኒትነት፣ ለምግብነትና የተለያየ ጥቅም እንደሚሰጡ የተናገሩት አቶ ሃይማኖት፣ የተፈሉ ችግኞችን ያለምንም ክፍያ ለአካባቢው ማህበረሰብ ተደራሽ ለማድረግ እየሰሩ መሆናቸውን ተናግረዋል። ባልደረባችን ታከለ ፈረደ ነው የዘገበው።
የአሶሳ ዩኒቨርሲቲ በተያዘው ክረምት 50 ሺህ ችግኞችን ለመትከል ዝግጅት ማጠናቀቁን አስታወቀም። ስዩም እምቢያለ ተጨማሪ አለው።
የዩኒቨርሲቲው ፕሬዝደንት ዶክተር ከማል አብዱራሂም በዩኒቨርሲቲው ችግኝ የመትከል መርሃ ግብርን ሲያስጀምሩ እንዳሉት፣ ችግኞች ለሰው ልጆች የሕይወት ዋስትና በመሆናቸው የዩኒቨርሲቲው ማህበረሰብ ዘንድ ችግኝ የመትከል ባህሉ ከፍተኛ ነው ብለዋል። በተያያዘው ክረምት ዩኒቨርሲቲው የተለያዩ ዝርያ ያላቸው 50 ሺህ ችግኞችን ለመትከል መዘጋጀቱን አስታውሰው የተተከሉ ችግኞች እስኪለሙ ድረስም እንክብካቤ ላይ ትኩረት እናድርጋለን ብለዋል። የሚተከሉ ችግኞች ከአካባቢው ስነ ምህዳር ጋር ተስማሚነታቸው በጥናት ይለያሉ ያሉት ዶክተር ከማል ባለፈው ዓመት ከተተከሉ ከ32 ሺህ በላይ ችግኞች ውስጥ 27 ሺህ ችግኞች መጽደቃቸውንም አስታውቀዋል። በዩኒቨርሲቲው የስራ ኃላፊዎች የተተከሉ ችግኞች በመላ አገሪቱ የሚገኙ ዩኒቨርሲቲዎች የሚያድጉ የችግኝ ተከላ መርሃ ግብር አካል መሆኑንም ገልጸዋል። በክልሉ የሚተከሉ ችግኞች ለታለመላቸው ዓላማ እንዲውሉ ዩኒቨርሲቲው የበኩሉን ኃላፊነት እየተወጣ እንደሚገኝም ገልጸዋል። የዩኒቨርሲቲው የቢዝነስና ልማት ዘርፍ ምክትል ፕሬዚደንት ወይዘሮ ነፊሳ አልማዲ በበኩላቸው በአገሪቱ 5 ቢሊዮን ችግኞችን ለመትከል የታቀደውን እቅድ እውን ለማድረግ የሳይንስና ከፍተኛ ትምህርት ሚኒስቴር ዩኒቨርሲቲዎች ለአረንጓዴ አሻራ መርሃ ግብር ተሳታፊ እንዲሆኑ በተቀመጠው አቅጣጫ ዝግጅት ሲያድርጉ መቆየታቸውንም ገልጸዋል። በዚህም ከችግኞች ዝግጅት ጀምሮ እስከሚተከሉበት ቦታ ድረስ ዝግጅት ሲያድርጉ መቆየታቸውን ያስታወቁት ወይዘሮ ነፊሳ የግቢው ሁሉም ቦታዎች አረንጓዴ እንዲለብሱ ከፍተኛ ስራዎች በመስራት ላይ እንደሚገኙም ገልጸዋል።
በቤኒሻንጉል ጉሙዝ ክልል በእንስሳት ላይ የሚከሰቱ በሽታዎችን በጥናት ለይቶ ለመቆጣጠር እየሰራ መሆኑን የክልሉ ግብርናና ተፈጥሮ ሀብት ቢሮ አስታወቀም። ቢሮው በአሶሳ ዞን ስር ባሉ ወረዳዎች የፍየልና የበግ ደስታ መሰል በሽታ ክትባትን ሰጥቷል። አቡበክር ሀሰን ዝርዝሩ እንደሚከተል ያቀርበዋል።
በበግና ፍየሎች ላይ የሚከሰትን ደስታ መሰል በሽታን ለመከላከል በዘመቻው በተሰጠው ክትባት ፍየሎቻቸውን ያስከተቡ በሸርቆሌ ወረዳ የአወልቤጉ ቀበሌ አርሶ አደሮች እንዳሉት ከዚህ በፊት እንስሳቶቻቸው በወረርሽኝ ምክንያት ይሞቱባቸው እንደነበረ ገልጸው አሁን ግን የእንስሳት ጤና ባለሙያ ተመድቦ የእንስሳቶቻቸው ሕክምና እንዲያገኙ ከተደረገ ወዲህ ከዘርፉ መጠቀም ጀምረናል ብለዋል። አርሶ አደሮቹ ለመደበኛ ሕክምና የሚውል የእንስሳት መድኃኒት አቅርቦትና የእንስሳት መጠጥ ውሃ ችግር እንዲቀረፍላቸው ጠይቀዋል። የአወልቤጉ ቀበሌ የልማት ጣቢያ ጽሕፈት ቤት ኃላፊና የእንስሳት ጤና ባለሙያ አቶ ተሚም አያና በበኩላቸው በቀበሌው በፍየልና በበጎች ላይ የሚከሰትን ደስታ መሰል በሽታን ለመከላከል የሚያስችል መሆኑን ተናግረዋል። አርሶ አደሮቹም በተሰጣቸው ግንዛቤ በመታገዝ በግና ፍየሎቻቸውን አስከትበዋል። በሸርቆሌ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት የእንስሳት ጤና ዘርፍ ቡድን መሪ አቶ ኡመር ኡስማን በበኩላቸው በወረዳው በ19 ቀበሌዎች 59690 ፍየልና በጎች እንደሚከተቡ አስታውቀዋል። በክልሉ ግብርናና ተፈጥሮ ሀብት ቢሮ የእንስሳት ዘርፍ ምክትል ኃላፊ ዶክተር ብርሃኑ ኢትቻ እንዳሉት ቢሮው አርሶ አደሮቹ ከእንስሳት ሀብት የላቀ ተጠቃሚ መሆን ይችሉ ዘንድ ዘርፉን እየተፈታተኑ ያሉ የእንስሳት በሽታዎችን በጥናት በመለየት ቀድሞ ለመከላከል ክትባትን የመጀመሪያ አማራጭ በማድረግ በዘመቻ እንዲሰጥ እየተደረገ ነው ብለዋል።
በዚሁ መርሃ ግብር በአሶሳ ዞን ስር በሚገኙ ሰባት ወረዳዎች በበግና ፍየሎች ላይ የሚከሰትን ደስታ መሰል በሽታን ቀድሞ ለመከላከል በዞኑ ካሉ ከ200 ሺህ በላይ በግና ፍየሎች ውስጥ 160 ሺህ የሚሆኑትን ጤነኛና እድሜያቸው ከ6 ወራት በላይ ለሆኑት ብቻ ይሰጣል ብለዋል። የክትባት ዘመቻው ከእንስሳትና ዓሳ ሀብት ልማት ዘርፍ ፕሮጀክት ጋር በመተባበር ለመጀመሪያ ዙር የተሰጠ ሲሆን በዓመት ሁለት ጊዜ በአራት ደረጃዎች ለ10 ዓመታት የሚቆይ ነው ያሉት ዶክተር ብርሃኑ፣ በዚህም እንደ ሀገር በ2027 እንደ አውሮፓውያን አቆጣጠር ደስታ መሰል በሽታን ከሀገሪቱ ለማጥፋት የተጣለውን ግብ ለማሳካት መሆኑን አብራርተዋል። ለመደበኛ እንስሳት ሕክምና አገልግሎት ለመስጠት የሚውል የመድኃኒት አቅርቦት ችግር ለመቅረፍ ክልሉ የተዘዋዋሪ የእንስሳት መድኃኒት መግዣ ፈንድ አቋቁሞ እየሰራ ቢሆንም በጨረታ መዘግየትና የሚፈለጉ መድኃኒቶችም በብዛትና በአይነት በገበያ ላይ ያለመገኘታቸው ችግር አለ ብለዋል። በቀጣይ ግን በዘርፉ ያሉ ችግሮችን ለመቅረፍ በግሉ ዘርፍ ያሉ የዘርፉ ባለሙያዎችና ባለሀብቶችን በመደገፍ ችግሩን ለመቅረፍ አቅጣጫ መቀመጡን ጠቁመዋል።
የተከበራችሁ ተመልካቾቻችን፣ የሰዓቱ ክልላዊ ዜናዎቻችን እነኚህ ነበሩ። ስለተከታተላችሁን እናመሰግናለን። አስፈላጊውን ጥንቃቄ በማድረግ ራሳችንንና ሌሎች ወገኖቻችንን ከኮሮና ቫይረስ እንጠብቅ የዕለቱ መልእክታችን ነው። ሌሎች ዝግጅቶቻችን የሚቀጥሉ ይሆናል። በድጋሚ አብራችሁን ቆዩ።